ብለሽኛል ነበር እንዴ?
እኔማ አርፋለሁ ብዬሽ ነበር እኮ፣ ግን እንቅልፍ እምቢ አለኝና walk ላደርግ ወጣሁ። አንቺስ ምን ልታደርጊ መጣሽ?
እኔማ እዚህ ሱቅ የሆነ ነገር ልገዛ ብዬ ሱቁ ተዘግቶ ስመለስ እኮ ነው ያገኘሁሽ። እኔ እንግባ።
ይሻላል።
ሄሎ፣ አንተ ደነዝ፣ የተሳሳተ ሰፈር ነው እንዴ ላከኝ? ይኸውልህ ይህን ስልክ ቀድመውን ያገኙትና ሲኦል ነው የምገባት። ደግሞ እኔ ብቻ አይደለሁም አንተም ነህ ተያይዘን የምንገባው። ለእኔ ስትል ሳይሆን ለራስህ ስትል ፈልገው፣ ቶሎ በል። ይህ ማይረባ ደነዝ የሆነ ልጅ። ምን አዲስ ነገር አለ?
አንድ ነገር አግኝቻለሁ።
ምን ተገኘ?
አንተ ብቻ አይደለም ባለመኪና እየፈለክ ያለው፣ የሆነ ሰውዬ እየፈለገ ነው ይመስለኛል። ያችን ልጅ ያገታ ሰውዬ ነው።
እሱ ደግሞ ለምን?
እኔም አላውቅም፣ ግን ታርጋውን ይዞ ጀለሶችን እየጠየቃቸው ነበር።
ምንድን ነው የተፈጠረው?
እኔ ምንም አላውቅም።
ስለዚህ ምንም ይሁን ምን እኛ ከነሱ ቀድመን ማግኘት አለብን። የሆነ ነገር ባይኖር እነሱም አይፈልጉትም ነበር።
እሺ እፈልገዋለሁ።
እሺ በቶሎ ፈልገው። ይሄ ሰውዬ ለእኔ ብቻ አይደለም ጠላትነቱ፣ አንተም እድሜ ልክህን ትበሰብሳታለህ።
እሺ እፈልገዋለሁ። እና ሌላው ነገር ያቺ ልጅ አሁንም እኔ መከታተል አላቆመችም።
ለእሷ እኔ መፍትሄ እፈልጋለሁ። እሷ አንተ ላይ ብቻ ሳይሆን ከእኔም ላይ አይኗን ማንሳት አልቻለችም።
እሺ መፍትሄ ያስፈልገዋል። እኔም በነፃነት መንቀሳቀስ አልቻልኩም።
ችግር የለውም። እኔ ለእሷ መፍትሄ እፈልግላታለሁ። አንተ አሁን መሄድ ትችላለህ።
እሺ።
እንዲህ ተከናንቦ መዞሯ በጣም ነው የሰለቸኝ።
ደርሰናል አባዬ። አሁን እኮ በጣም ትንሽ ነው የቀረን። ከዛ በኋላ ነፃነትህን በደንብ ታገኛለህ።
ምን ለትንሽ ቀን ትኛለሽ? አሁንማ ምንም የደረስንበት ነገር እኮ የለም። ዛሬ የብሌንን ስልክ የወሰደው ልጅ አገኘሁት።
እና እሺ ቆይ ስልኩን ተቀበልክ እንዴ?
ሲያይን ስላወቀ ብቻ መኪናውን አስነስቶ እንዴት እንዳመለጠኝ ባየሽ። ገና አንድ ነገር አረጋገጥኩኝ።
ምን አባዬ?
ዛሬ መርማሪው ሰውየውን እየፈለገው ነበር፣ ባለመኪናውም ማለት ነው።
እንዴት አወክ?
ሰውየው መርማሪው ቢሆን ኖሮ መርማሪው ታርጋውን ይዞ ሲፈልገው አይውልም ነበር።
ስለዚህ ይህን ሰውዬ ቀድመን ካገኘነው አሁንም ጥሩ እድል አለን ማለት ነው
ይመስለኛል። ጽልዬ፣
እኔ የምልህ አባዬ፣ ምናልባት ይሄ ሰው የሮማን ሰው ከሆነ ብዬ ነው። ምክንያቱም የብሌን ስልክ ሊሰረቅበት የሚችለው ምክንያት በጭራሽ አልገባኝም።
እኔ ሮማንን አላሰብኳትም ነበር። አንቺ ሮማንን ተከታታያት፣ እኔ ሰውየውን እከታተለዋለሁ።
ግን አባዬ ይሄ ስልክ ባይገኝ እንኳን የሆነ ነገር ማድረግ አለብን። ምክንያቱም ትኩረታችን በዚህ ሰዓት አንድ ቦታ ላይ መሆን ያለበት አይመስለኝም።
እሺ ምን እንፈልግ? ቆይ በምን መንገድ ሰውየውንና ወይም መርማሪውና ሮማን እናጋልጣለን?
አላውቅም አባዬ።
ግን ደግሞ ይሄ ነገር ማብቃት አለበት። ግዴታ ሮማንን ልናጋልጣት ይገባል። ምናልባት የሕክምናው ወረቀት እጃችን ከገባ ሮማን አበቃለት ማለት ነው አባዬ። ስለዚህ ግዴታ ማድረግ ያለብን እንደምንም ብለን ያንን የሕክምና ወረቀት በእጃችን ማስገባት ነው።
የሕክምና ክትትል የምታደርግበትን ቦታ ማናችንም አናውቀውም።
እሺ፣ ለማንኛውም አባዬ ምንም ነገር አታስብ። እኔ የሮማንን ነገር በደንብ ጨርሰዋለሁ። እኔ የምለው ብሌን ምንም የምታውቀው ነገር የለም አይደል?
ይመስለኛል። ስለ እናቷ ምንም ያለችኝ ነገር የለም። ይኸውልሽ ሁሉንም ነገር ብሌን በራሷ ጊዜ ነው ማወቅ ያለባት ስለ እናቷ። እሺ፣ እኛ መንገር አይጠበቅብንም።
እሺ፣ በደንብ እጠነቀቃለሁ አባዬ። ከነገ ጀምሮ እዛ ማደር ጀምራለሁ።
የእኔ ልጅ እባክሽን ራስሽን ጠብቂ። እሷን ለማጋለጥ እንደሄድሽ ካወቅሽ ቀጥታ አንቺን ከማጥፋት ወደኋላ አትልም።
አይ አባዬ፣ እንኳንስ እሷን ለማጋለጥ ሞክሬ ይቅርና እንዲሁም እኮ ልትገለኝ ነው የምትፈልገው።
አደራ ስትተኚ የመኝታሽን ክፍል መቆለፍ አለብሽ። የምትበይውን እንኳን ምግብ በጣም መጠንቀቅ አለብሽ። እሺ የኔ ልጅ፣ ለእኔ ስትይ ራስሽን ጠብቂ።
እሺ የኔ ጭንቀታም አባት፣ ሁሉም ነገር ይስተካከላል።
የኔ ልጅ ለአንቺ አልተጨነቅኩ ለማን ልጨነቅ? አንቺ ብቻ እኮ ነሽ እዚህ ምድር ላይ ያለሽ።
እኔ የምልሽ ብሌን፣ እንደ ያቺ ልጅ በቃ ተቆጣጣሪ የሌላት ልጅ ሆና ቀረች። በቃ።
ውይ እማዬ፣ ጽኑዬ ነው አይደለ? እስኪ በእናትሽ ስልክ ስጪኝና ልደውልላት።
ጉድ እኮ ነው እንደው።
ኧረ አንሺው እማዬ፣ ስልኳን አታነሳም። Text ላድርግላት ወይ?
አሁን ስልኳን አጥፍቶ እንደዚህ ጭልጥ ማለት ምን ይሉታል? ቆይ ሰው ያስባል አትልም? ለነገሩ እሷ ለኛ መቼ አስባ ታውቃለች? ሰው ጠፍ ይህን ጊዜ አባቷ ቢኖር ሱክ ሱክ እያለች ትመጣ ነበር። አሁን ምን ይሉታል? እንደዚህ ስንት ቀን ሙሉ ጥፍት ማለት አሁን።
እማዬ ደግሞ ታውቂ የለ እንዴ busy እኮ ነው የምትሆነው። እዚህ ጋር አባቷ የጀመረው ስራ አለ፣ እሱን ለመጨረስ ተፍ ተፍ ትላለች። ስንት ችግር አለባት መሰለሽ።
አዎ ሌሊቱን ሙሉ የሚያሰራ አይ ሰርታችሁ ልባችሁ ውልቅ ብሏል።
እማዬ ስልክ።
ማን ነው?
መርማሪ ነው።
ውይ የእኔ ጌታ አስበው እኮ ነው። አይ hello፣ እንዴት አመሸህ? ሰላም አመሸህ? አረ ደህና ነኝ፣ አታስብ፣ ሰላም ነኝ። እንዴት ነህ? ደህና ነኝ፣ ደህና ነኝ። ምንም የሚያሳስብ ነገር የለም። አዎ እንዴት ነህ ታዲያ? ደህና ደህና።
አይ አንቺ የማይረባ እስኪ የማይረባ ሀሳብ አታስቢ አንቺ ማታ።
እንዴ አንተ ምንድን ነው አይገባህም እንዴ? እንዴት በዚህ ሰዓት ትደውላለህ?
ምንድን ነው የሚገባኝ? ሴትዮ ይኸውልሽ፣ እኔ ጭንቀት ውስጥ ነው ያለሁት። ከአሁን አሁን የትኛው ፖሊስ ጣቢያ ጠሩኝ እያልኩኝ ጭንቀት ውስጥ ነው ያለሁት።
እና እኔ ምን ላድርግ? እንዴት በዚህ ሰዓት ትደውላለህ?
እኔ ምን ላድርግ? ይኸውልሽ ይሄ ነገር የኔ ብቻ እንዳይመስልሽ፣ አሁን ስለሌለሽበት ነፃ የወጣሽ እንዳይመስልሽ። እኔ ከተያዝኩኝ ጉድጓድ ውስጥ ይዤሽ ነው አብሬ የምገባው።
ነገ እናወራለን መርማሪ። በዚህ ሰዓት እየደወልክ ጉድ ውስጥ አታስገባኝ እሺ?
ይኸውልሽ ልጅሽ ስልኳን ለማን ሰጥታ እንደመጣች በሆነ መንገድ አጣሪ። እሱ ያንቺ ስራ ነው። እኔ ግን ይሄ ስልክ ካላገኘው ሰላሜን አላገኘው። ገብቶሻል?
የራስ ጉዳይ ነው። ምን አይነት የጅል ነው እባካችሁ።
ምን ነው እማዬ ቆየች? ለካ መርማሪ ተብዬ ነው የደወለው። በዚህ ሰዓት መደወሉ ሳያንስ ጭራሽ እስከዚህ ሰዓት ድረስ መቆየቱ። ይሄ ቻይንኛው ምንድን ነው? ቻይንኛውን ፈትቼ ማዳመጥ አለብኝ። ከሰማችኝ ግን ትገለኛለች። ወይኔ ጉዴ ብትይዘኝ እስክን።
ውይ አይ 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 ለምንሻ የፈጠረ ልጅ የሚጭ አዳምጣታለሁ። ምንድን ነው የምታወራው? ቆይ ልጨምርበት። ምነው እማዬ ደነገጥሽ?
ኧረ እኔ አልደነገጥኩም። ምነው ምን ፈልገሽ ነው?
እኔ ምን ልፈልግ? ምግብ ማን ነው? ሻይ ፈልጌ ነው።
ሻይ ነው ምግብ? አንዱን ተናገሪያ።
ሻይ ፈልጌ ነው እማዬ። ምን ሆነሽ የምትቆጪኝ?
እሺ ላፍላልሽ።
ተይው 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 ተይው፣ ራሴ ነኝ የማፈላው እማዬ፣ አልፈልግም። ራሴ ነኝ የማፈላው። ሂጂ ሂጂ፣ ራሴ ነኝ የማፈላው።
ትደናበራለች እቺ ደግሞ። ወይኔ ጉድ! ሰምታኝ ይሆን እንዴ? ሰምታኝ ይሆን እንዴ? አያሰማም። ጨርሼ ነው የገባችው። ወይኔ ጉዴ! ይሄ የማይረባ ደነዝ ሰዓት አያውቅም እንዳይለኝም እንዴ? ምን አይነት ምን ልበለው የሆነ ቀፈት።
እኔ የምልሽ እማዬ፣ እማዬ ቆይ ይሄ መርማሪ ተብዬው እንዴት በይሳ ሊደውልልሽ ቻለ?
እኔ እንጃ የኔ ልጅ፣ ስለ እኔ ተጨንቆ ይሆናላ። ግርማም እንዳይጎዳኝ በጣም ይፈራል እና በጣም ነው የሚያዝንልኝ፣ ስለ ጤና ያስብልኛል። ብቻ በአጠቃላይ በጣም መልካም ልጅ ነው ልጁ።
ኧረ
እውነት በጣም መልካም ልጅ ነው።
ጥሩ። ይሄ መልካምነቱ እንደው ያሳጣው ፈጣሪ። ጥሩ ነው።
እንዴ እያሾፍሽ ነው እንዴ? እንዴ ተይ እንጂ እናቴ፣ ከምትገፊው ተጋፊ። እንደ ሌሎቹ እንዳይመስልሽ፣ ይሄ መርማሪ ነው። ሹፈትሽ አላማረኝም።
ኧረ እኔ አላሾፍኩም። ጥሩ ሰዎችን እናበረታታ እናበረታታት እንጂ ምን አደረኩ? እዚህ ቤት
እንዴት ነሽ ጽናት?
እንዴት ነሽ ሮማን?
አለሁ። ጠፋሽ እኮ።
አለሁ ሮማን፣ አንቺ እንዴት ነሽ?
ደህና ነኝ። እኔማ ቤት ስትጠፊ ጊዜ እኮ ምን ሆና ይሆን ብዬ ነው ተጨንቄ የመጣሁት።
አይደል? ብትደውይልኝ እኮ ጥሩ ነበር። እዚህ መልፋት አይጠበቅብሽም።
ማታ ስደውል እኮ ስልክሽ እምቢ አለኝ። በጣም ስለተጨነቅኩ ነው የመጣሁት።
ሮማን በእናትሽ በቃ ከዚህ በላይ ማስመሰል አይጠበቅብሽም። እኔ እና አንቺ እኮ ሁሉንም ነገር ውስጥ ለውስጥ በደንብ እናውቃለን አይደል እንዴ? የተዋወቀ
እንዴ ምኑን ነው የምናውቀው የኔ ልጅ?
አንቺ እኔን ልታጠፊ እንደምትፈልጊ እኔም ደግሞ አንቺን ከመንገዴ ዞር ለማድረግ እንደምፈልግ በደንብ ታውቂያለሽ።
እኔ አንቺን ማጥፋት በጭራሽ ፈልጌ አላውቅም። እኔ ለአንቺ መጥፎ ነገር ተመኝቼ አላውቅም። ምን የኔ ልጅ፣ እኔ እኮ እውነቴን ነው።
አታስመስይ ሮማን። አሁን እኔ ከአንቺ ጋር ምንም ነገር መነጋገር አልፈልግም። ይህን ቢሮ ለቀሽ ውጪ በቃ።
አንቺ እንዴት እንዴት ነው የምትናገሪው? እናትሽ እኮ ሆናለሁ። እንዴት ነው አንቺ እኔን ውሻ የምታደርጊኝ እንደዚህ?
ጥሩ። ስለዚህ አንቺ ይህን ቢሮ ለቀሽ ካልወጣሽ እኔ በመውጣት ልተባበርሽ ነው።
ይሄን ነበር የምፈልገው። አንቺ ተንከሴ ጽናት፣ አንቺና አባትሽን ከምድር በታች ካልጨፈለኩ መቼም ቢሆን አልተኛላችሁ።
ፋይል ነበር የምፈልገው አንቺና አባትሽ ዱቄት የማደርግበት። ጽኑዬ ብትንትን አድርገሽ ሄደሽ እኮ እያስተካከልኩልሽ እኮ ነው። ዝም ብሎ እኮ እንደዚህ አይበታተንም እኮ አይደል እንዴ? ሰብስበሽ ምናምን አትሄጂም እንዴ?
አታስመስይ ሮማን። አየሽ፣ እኔና አንቺ መቼም ቢሆን መግባባት አንችልም። ፍላጎትሽ ምን እንደሆነ ደግሞ እኔ በደንብ አውቃለሁ።
አስተካከልኩልሽ እንጂ ምን አደረኩሽ?
እንደዚህ አይን ያወጣ ድርቅና ስትደርቂ ትንሽ አታፍሪም? ትንሽ ይኸውልሽ ሮማን፣ ትንሽ ጊዜ ብቻ ነው የምታገስሽ። እሱንም ደግሞ አንቺ ላይ መረጃ እስካገኝ ድረስ። እስከዚያው ድረስ ይህን ንጹህ አየር በነፃ ተንፍሽ። ከዛ በኋላ ግን በነፃ የምንላቀቅ እንዳይመስልሽ። መቀመቅ ከትሽ እመኚኝ አደርገዋለሁ። አይ ሮማ፣ ተገኘው ብላ ትወስድ ነበር። የአሁኗን ጽናት እንኳን የምትቋቋሚት አይመስለኝም። አንቺ ከመሄድ ካለብሽ እጥፍ እየሄድኩ ነው የማበሳጭሽ።
ቆይ አንተ ምን አድርጊ ነው የምትለኝ? እኔን
ሮማን፣ እኔ ብቻዬን መጨነቅ የለብኝም።
እና ምን አድርግ ነው የምትለኝ መርማሪ? እኔ በእኔ በኩል ያለውን ነገር እየተወጣው ነው። ዝም ብዬ ቁጭ ያልኩ እንዳይመስልህ።
ሮማን፣ እየሰራሁ ነው ትያለሽ፣ ግን ምንም ነገር የለም። እስኪ የት አለ የምትሰሪው ነገር? እየቀለድሽብኝ ነው እንዴ ሮማን?
እባክህን አሁን አትነጫነጭ። ምን አዲስ ነገር አለ?
እኔ ግርማና ሹፌሩን እየፈለኳቸው ነው።
እንዴ? ለምን?
እኔ እንጃ፣ እሱን እኔም አላወቅኩም፣ ግን ያ ሹፌር የሆነ ነገር ይዞባቸዋል ብዬ አስባለሁ።
እሺ ቆይ አንተስ ልታገኘው አልቻልክም?
አዎ አልቻልኩም ሮማን፣ እየፈለግኩት ነው፣ ግን ላገኘው አልቻልኩም። በዚህ ስለው በዛ፣ በዚህ ስለው በዛ፣ ምንም ሊገኝልኝ አልቻለም።
ስለዚህ ምን ማድረግ ይቻላል?
ይኸውልሽ ሮማን፣ ይሄን ነገር ከኛ ወደ እነ ጽናት ማዞር አለብን።
በምን መንገድ ማዞር እንችላለን?
ጽናት ቢሮ መሄድ ትችያለሽ?
አታስብ፣ እሱን ማድረግ ለእኔ በጣም ቀላል ነው።
የድርጅቱን ማህተም ማምጣት ትችያለሽ?
በጣም ቀላል ነው፣ ግን ምን ታደርግበታለህ?
ይኸውልሽ ያ ወረቀት የሐሺሽ ነጋዴዎች ወረቀት ነው። የነ ግርማ ድርጅት ሐሺሽ እንደሚያስመጣና እንደሚያከፋፍል አድርገን ግርማና ጽናትን እንከሳቸዋለን። ከዛ ፋይሉ ፖሊሶች እጅ እንኳ ቢገባ ለምርመራ እንደሄድኩኝ አድርጌ እነግራቸዋለሁ። ከዚያ በኋላ ነፃ እንወጣለን። ግርማና ጽናትም ለፍርድ ይቀርባሉ።
ጥሩ ሀሳብ ነው። ስለዚህ እነ ጽናት ይታሰራሉ፣ አንተ ነፃ ትወጣለህ።
አዎ። ስለዚህ ዛሬ ማታ ሁሉንም ወረቀት ታመጭልኛለሽ።
ይቻላል።
ምንም አይነት ድምፅ እንዳታሰማ። በሩን ክፈተውና ግባ።
ተረጋጊ። እንዴ ምንድን ነው?
ይኸውልህ አንድ ነገር ለማድረግ እንዳትሞክር። ድምፅ የሚባል ነገር አወጣለሁ ብትል እዚህ ነው ሰይፌ የምገልክ።
እሺ ምንድን ነው የምትፈልጊው?
ስልኩን አምጣው።
የምን ስልክ?
ስለምን እንደማወራ ገብተዋል። ስልኩን ስጠኝ።
የምን ስልክ ነው? አልገባኝም።
የሰረከውን ስልክ አምጣ እያልኩ ነው። አልሰማኝም።
እሺ ቆይ እሰጥሻለሁ፣ እንዳትወጊኝ።
ጥሩ ፍጠን፣ ምንም አይነት ጊዜ የለኝም።
የትኛው ስልክ ነው? ከዛሬ ነው ከትናንት?
ሌባ ነህ እንዴ?
አዎ ሌባ ነኝ።
እና ታዲያ ባለፈው ከዛች ከታገተች ሴት የሰረከውን ስልክ ሸጥከው?
እሷ ነሽ እንዴ? እኔ እኮ የትኛው ጀግና ናት እያልኩ ነው።
የጠየቅኩህን ብቻ መልስልኝ። አትቀባጥር፣ ስልኩን ሸጠኸዋል?
አይ አልሸጥኩትም። ስለታገተች ነው መሰለኝ አልሸጥኩትም።
እሺ አሁን ስልኩን ስጠኝ።
እሺ እሺ፣ ቆይ ከጋቢና ላምጣልሽ። እሺ።
ወይ የኔ እናት፣ ከጽናት ከተገናኛችሁ?
ኧረ አባዬ ጭራሽ አልተገናኘንም። ያው እዛ ቢሮ ነው የምትሆን ትሆናለች።
አይ ቢሮ የለችም፣ ስልኳም እኮ አይሰራም።
አባዬ ደጋግመህ ሞክርላታል።
ስንት ሰዓቴ ደጋግሜ ሞከርኩላት፣ ግን ስልኳ አይሰራም።
ውይ የት ትሄዳለች እባክህ? ወይ ቢሮ ነው የምትሆነው እባክህ፣ የትም ቦታ አትሄድም። ዝም ብላ አትጨናነቅ።
አይ አይመስለኝም። እኔ በጣም ፈርቻለሁ።
አይ አባዬ የአባት አንጀት ሆኖብህ እኮ ነው እንጂ ምንም የሚያስፈራ ነገር እንዲ እሷ ሕፃን ልጅ አይደለች።
እኔ የምለው ቤት ሄደሽ ነበር እንዴ?
ኧረ እኔ ቤት አልሄድኩም አባዬ። ቤት ልሄድ አልኩና ከዛ እስኪ አንተን ደግሞ ሳላይ መግባት ደብሮ ላይ መጣሁ።
እስቲ ቤት ሄደሽ ያለው ነገር አጣርተሽ ስልክ ደውይልኝ።
አባዬ ስልክ እኮ እስካሁን ድረስ አልገዛሁም። ማለቴ በምን እደውልልሃለሁ? በማዬ ስልክ ደግሞ እንዳልደውል።
እሺ በቃ አብረን እንሂድና ያለውን ነገር አይተሽ ትነግሪኛለሽ።
እንሂድ። እሺ ግን አባዬ መጀመሪያ ተረጋጋ።
እንዴት ብዬ ልረጋጋ? እንሂድ እንሂድ።
እሺ እንሂድ በቃ አባዬ።
እንዴት ዋልሽ ልጄ?
ደህና ዋልሽ እማዬ። ጽኑዬ አልመጣችም እንዴ እስካሁን ድረስ?
አይ ጠዋት እኮ ቢሮ አግኝቻት ነበር።
መቼ? ዛሬ?
አዎ ዛሬ። ምነው ችግር አለ እንዴ?
ኧረ ምንም እማዬ፣ ግን ከትናንትና ጀምሮ ስልኳ አልሰራም ስላለኝ ምን ሆና ነው ብዬ እኮ ነው። ለማንኛውም ግን የመጣው
ምን ማለት ነው? መጣ ወዴት ልትሄጂ ነው በዚህ ሰዓት?
ኧረ መጣሁ፣ እዚህ ነኝ እማዬ፣ መጣሁ።
እንዲህ ነችና ይቺ ልጅ ምን አስባ ነው?
አባዬ።
ብሌንዬ።
አባዬ በፍጹም ቤት የለችም፣ ግን ደግሞ በጣም እርግጠኛ ነኝ ከማዬ ጋር ቢሮ ተገናኝተው ነበር።
እና የት ሄደች ይባላል?
እኔ ምን አውቃለሁ አባዬ። እሺ አሁን ደግሞ ሰዓቱ በጣም እየሄደ ነው አይደለ? ስንት ሰዓት ይሆናል?
እንደዚህ አድራ እኮ ቆይታ አታውቅም። እንዴ በቃ እኔ ባይሆን ሄጄ ቢሮ ልጠብቃት።
በቃ አብረን
No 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 no፣ አይሆንም። ምናልባት ቤት መታ አንቺን ስታጣ ደግሞ አንቺን ፍለጋ ስትወጣ ሌላ ችግር ይፈጠራል። ስለዚህ አይሆንም። እኔ ልሂድ። እሺ?
እኔስ ልመለስ?
ግድ የለም ብሌን እንጂ አንቺ ቤት ሆነሽ ጠብቂያት። እሺ?
እሺ እሺ አባዬ።
በቃ ሂጂ ሂጂ፣ እያየሁሽ ሂጂ ሂጂ በቃ።
ምን ነው የኔ ልጅ?
አይ ምንም እማዬ፣ ግን እርግጠኛ ነሽ ጽኑን ቢሮ አይተሻታል?
አዎ አውርተን ነበረ። እኔ ደግሞ በጣም አስጨንቃኝ ነበር ስጠፋ ጊዜ።
አሁንማ እኮ እኔን የሚያስጨንቀኝ ነገር ነው እማዬ። እንደወጣ ያስቀረች እኮ።
አሁን ደግሞ እኔ ስላገኘኋት ነው መሰለኝ ምንም አልመሰለኝም። እኔ እንደሚመስለኝ ከአባቷ ጋር ሄዳ ነው የሚመስለኝ።
አይ አባቷ ጋር እንኳን የለችም።
አንቺ እንዴት አወቅሽ?
እኔ አይ እንዲሁ ግምት ዝም ብዬ ገምቼ እኮ ነው። እንዲህ የት እማዬ ደግሞ የት አውቃለሁ እኔ።
ግርማ የት እንዳለ ታውቂያለሽ እንዴ? እኔ ልጅ
እንዴ እማዬ እኔ ደግሞ የት አውቃለሁ ብለሽ ነው እንዴ? እኔ ባውቅ እዚህ እቀመጣለሁ እንዴ? ቢያንስ እሱ ጋር ሄጄ ጽናት የት እንደሄደች አልጠይቀውም እንዴ? እማዬ ደግሞ እንደው አንዳንዴ የማይመስል ነገር ታወራለሽ።
እርግጠኛ ሆነሽ ከእሱ ጋር አይደለችም ስላልሽኝ እኮ ነው።
እንደዛ አልኩ እንዴ? አይ እማዬ ዝም ብዬ እኮ እኔ ነገር እንደው አንዳንዴ አፍሳት ይለኛል። እኔ ምንማ በቃ እሱ ጋር ከሆነች እንዴት ስልክ ታጠፋለች ብዬ እኮ ነው።
እሱ ጋር ስለሆነች ነው እንጂ የምታጠፋው በእሷ ስልክ ያለበት ቦታ እንዳይታወቅ
ነው ብለሽ ነው ይሆናል እንግዲህ።
የሆነ ግን የምታውቂው ነገር ያለ ይመስለኛል እኔ ልጅ።
እማዬ ደግሞ እንዴ እኔ በምን አውቃለሁ? እኔ እንደዚሁ ስልኩ አልሰራም ስላለኝ ጨንቆኝ እኮ ነው። በቃ ደህና ደሪ። ለምን አልገባም?
እራት ትንሽ አትበይም እንዴ?
አልበላም እማዬ ይቅርብኝ። በቃ እኔ ገብቼ ልተኛ። ደህና ደሪ።
አሜን። ደህና ደሪ። የሆነ ነገርማ አለች ልጅ የምትደብቀኝ ነገር አለ። የሆነ ነገር ተፈጥሯል። ሮማን ተነስተሽ ማጣራት አለብሽ።
የት ነው ያለሽው? የት ነው ያለሽው?
እንዴ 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 እንዴ!
ምንድን ነው?
ቢሮ ክፍት ነው።
ረስታው ሄዳ ይሆናል። ዝም ብለሽ አሁን ትኩረትሽን ማህተቡ ላይ አድርጊ።
እሺ፣ እየገባው ነው። ማህተቡን ብቻ ነው አይደል የምትፈልገው?
አዎ፣ ማህተቡን ብቻ ነው የምፈልገው። ሮማን፣ ማህተቡን ካገኘን ከበቂ በላይ ነው። አሁን ቶሎ ማህተቡን ይዘሽ ውጪ። ይኸውልሽ ይሄ ነገር ግዴታ መኖር አለበት።
ሌላ እነሱ ችግር ላይ የሚጥል ፋይል አናገኝም?
ሮማን፣ እየነገርኩሽ ነው። በደንብ ፈልጊው።
እሺ።
እንደዚያ ሊሆን አይችልም። እዚያው ነው። በደንብ ፈልጊው።
አንተ ባትፈልግም ግን እኔ እፈልጋለሁ። እዛች ራሄልን ቢሮ የሆነ ነገር ሊገኝ ይችላል። ስለዚህ እግረ መንገዴን በዚህ check ላድርግ፣ በዚህ ቆይ ራሄል ቢሮ። አዎ አዎ፣ አሁን ገባሁ። እየፈለግኩት ነው አልኩህ አይደል እንዴ? ማህተቡ የለም። በደንብ ፈለግኩት እኮ የለም እያልኩህ አይደል እንዴ? የለም አልኩህ እኮ። ከፈለግክ ራስህ መጥተህ ፈልገው። እንግዲህ ከዚህ በላይ ትፈልገው እንግዲህ። ኡፍ አንተ አትጩህብኝ እባክህ። ፈለግኩት እኮ ጽናት ይዛ ሄዳ ይሆናል እንግዲህ። የራስ ጉዳይ። ከዚህ በላይ እንግዲህ የትም ልፈልግልህ አልችልም። እየወጣሁ ነው።
አባዬ እንዴት አደርክ? በእናትህ ደወለችልህ እንዴ? ብታይ እንዴት በቃ እንዴት ጭንቅ ብሎ እንዳደርኩ እኔ ነኝ የማውቀው።
አልመጣችም፣ አልደወለችም። እንዲሁ ፍዝዝ እንዳልኩ አይኔን ጣራ ላይ እንደሰካው ነው እንዲሁ የነጋልኝ።
እንዴ ቆይ አሁን ወዴት ሄደች ይባላል?
እኔ እንጃ የኔ ልጅ፣ እኔ በጣም ግራ ገብቶኛል።
እሺ ወይ ደግሞ ካለ ለፖሊስ እናመልክት እንዴ?
እነሱን ታያቸው ብሌኔ፣ 24 ሰዓት ካልሞላ አንመረምርም የሚሉት ቋንቋ አላቸው።
እሺ አሁን ምን ማድረግ ነው የሚሻለን?
እኔ ግን ይዘውብኝ እንዳይሆን ነው የፈራሁት።
እንዴ እና ማን ደግሞ ሊይዟት ይችላሉ?
ያ መርማሪ ነው። ልታጋልጠኝ ነው ብሎ ካሰበ ልጄን የሆነ ነገር ከማድረግ ወደኋላ አይልም። እሱ ሊሆን ይችላል።
ስለዚህ ታዲያ በቀጥታ መጠየቅ ይቻላል እኮ።
እንዴት አድርገን ብሌን?
ጽናት እንዴት አደረካት ብለና አይ አልናገርም የሚል ከሆነ ደግሞ በቪዲዮ ማስፈራራት ነው።
ቪዲዮ እኮ እጃችን ላይ የለም።
አባዬ እሱን የምናውቀው እኮ እኔ እናንተ ነን።
እሺ አንቺ አድርጊው።
እሺ በቃ አባዬ እኔ ሄዳለሁ። አንተ ግን በፍጹም አትጨነቅ።
እሺ አልጨነቅም። ብሌኔ እያንዳንዷን ነገር ግን ባገኘሽው ስልክ እየደወልሽ አሳውቂኝ። እሺ?
እሺ ባገኘሁት ስልክ እደውላለሁ አባዬ። በእናትህ አትጨናነቅ እሺ። ነልኝ አይ አባት ቻው፣ በቃ እደውልልሃለሁ።
ሰላም ሁኚ።
ወይ መርማሪ ስራ ላይ ነህ?
ሰለሞን እንዳገናኝሽ ፈልገሽ ከሆነ አልችልም።
አይ መርማሪ ብታይ ድክም እንዳለኝ። በነገራችን ላይ ሶልን ከዚህ በኋላ አንተ በምትለው አይነት መንገድ አይደለም የማገኘው።
እኔ እኮ ፖሊስ ነኝ። ይህንን ማድረጋችን
የምርህን ነው? እኔ የምለው ቆይ ራስን እንደ ፖሊስ ነው እንዲህ የምታየው?
ምን ማለት ነው ብሌን? ንቀትሽን ልታሳይ ነው ቢሮ ድረስ የመጣሽው?
አይ አይደለም፣ ንቀት ሳይሆን እውነታ ነገር ነው።
ምንድን ነው እውነት?
ትሰማኛለህ? አንተ በፍጹም ፖሊስ አይደለህም። እንዳንተ አይነት ፖሊስን አይቼ አላውቅም። እንደውም አንተ የፖሊስ ቅብ ነህ።
ውጭልኝ።
መርማሪዬ ደግሞ የመጣሁበትን ምክንያት ማሳልነግርህ እንዴት አድርጌ እሄዳለሁ? ዝምታ ደግሞ ምንድን ነው? ለማንኛውም ግን ዝምታን የመጣሽበት ዓላማ ምንድን ነው ወደሚለው ጥያቄ እንቀይርና እንወያይበት።
ብሌን አትሟዘሽ። አሁን ምንድን ነው የፈለግሽው? ቶሎ ቶሎ ተናገር ነው ውጭ።
አንተ ፖሊስ እንዳልሆንክ የሚያሳይ ማስረጃ እጅ ላይ እንዳለ ታውቃለህ አይደል?
ምንድን ነው የፈለግሽው ብሌን?
መርማሪ፣ ሁለት ነገር እፈልጋለሁ። አንደኛው ጽናት የት ነው ያለችው?
ስታየኝ እኔ የጽናት ጠባቂ መስልሻለሁ?
መርማሪ፣ መልስን አስተካከልና መልስ ስጠኝ። የት ነው ያለችው?
አላውቅም።
ይኸውልህ ጽናትን በማገት ምንም ነገር እንደማታገኝ ታውቀዋለህ። ምክንያቱም ያንተ ማስረጃ ጽናት ጋር ሳይሆን እኔ ጋር ስላለ።
እኔ ስለምታወሪው ነገር ምንም የማውቀው ነገር የለም።
ተረጋጋና ጥቅምና ጉዳቱን አመዛዝነህ ብትመልስልኝ ጥሩ ነው መርማሪ።
አንቺ በእናትሽ ውጭልኝ። እኔ ጽናትን አግቼ ምን ላረጋት ነው? እኔ ምንም የማውቀው ነገር የለም።
እሺ ጽናትን እንድትለቃት አንድ ቀን እሰጥሃለሁ። በዚህ አንድ ቀን ውስጥ ግን ካለቀካት ነገ ቤትህ ተንኳኩቶ ፖሊስ መጥሪያ ይመጣልሃል።
አሰሚም እንዴ ሴትዮ፣ እኔ ምንም የማውቀው ነገር የለም እያልኩሽ ነው።
አሁን እባክህ መልስልኝ መርማሪ። ሌላው ነገር ደግሞ ሰው እንዲፈታ እፈልጋለሁ።
እሱን ማድረግ አልችልም። ይሄ እስር ቤት ነው። እንደፈለግኩ ማሰርና እንደፈለግኩ መፍታት አልችልም።
እንደፈለግክ እንደምታስር አይተናል። ስለዚህ እንደፈለግክ ደግሞ እንደምትፈታ አሳየና። ምን ችግር አለ? ምን እሱ ይቅርብን። አይ ካልክ ደግሞ በሱ ቦታ አንተ ትገባለህ። እሺ ትሰማኛለህ? በዚህ ሰዓት ሁለት ነገር ነው የምፈልገው።
ያምሻል እንዴ ብሌን?
አይ ጤነኛ ነኝ። ለማንኛውም ግን ነገ እጠብቃለሁ። አሁን ግን መሄድ አለብኝ።
አይሰማም እንዴ? አልችልም እያልኩሽ ነው። ይኸውልሽ እየሰማሽኝ ከሆነ አልችልም እያልኩሽ ነው።
መርማሪዬ፣ እኔንም ደግሞ እየሰማኝ ከሆነ እኔ ደግሞ ያንተን ወንጀል ሳላጋልጥ በፍጹም የምቀመጥ አይነት ሰው አይደለሁም። ደህና ዋል። ቻው።
ወይኔ ሀጎስ፣ ለማንም ጫጩት መጫወቻ ነው። አገኛቸዋለሁ፣ ችግር የለም።
አስደነገጥከኝ እኮ እንዴ ግርማ፣ እንዴ!
አሁን ቁጭ ብለሽ እናውራ።
እንዴ ምንድን ነው? እንዴ ምንድን ነው?
ምንም አይደለም ሮማን፣ ግን ስልክሽ አያስፈልግሽም ብዬ ነው።
ችግር አለ እንዴ ግርማ?
ሮማን፣ አንቺ በሰላም እየተንቀሳቀስሽ እኔ የተደበቅኩበት ምክንያት ጊዜ ነው። ጊዜ ደግሞ ያነሳል ወይንም ይጥላል።
አልገባኝም። ምን ለማለት ፈልገህ ነው?
መጨረሻሽ ሲደርስ ብቻ ነው ልጄን የነካሻት።
አልገባኝም። እንዴት ነው ልጅህን የነካኋት ግርማ?
ሮማን አታስመስይ። ልጄ የት ነው ያለችው?
እኔ ምን አውቃለሁ?
ሮማን የሆነ ነገር ማወቅ አለብሽ። ከአንቺ በቀር ለእኔም ለልጄም ማንም ጠላት የለም።
ይኸውልህ ግርማ ትሰማኛለህ? እኔ ጠላት አይደለሁም። ተው እንጂ አብረን እየኖርን እንዴት ነው የምን ጠላት ነው የምታወራው?
ተይ ሮማን አታስመስይ። በቃ ይበቃል። አሁን ልጄ የት ነው ያለችው? ልጄ የት ነው ያለችው?
እኔ አላውቅም።
እርግጠኛ ነሽ ሮማን?
ለምን እዋሻለሁ? እኔ ምንም የማውቀው ነገር የለም እያልኩ ነው።
ሮማን እስከ ዛሬ ነገሮች ይስተካከላሉ ብዬ ነው በትዕግስት እያለፍኩሽ የመጣሁት። አሁን ግን ነገሮችን ማስተካከል አለብኝ አይደል?
እንዴ ግርማ፣ እኔ ስለምን እንደምታወራ ምንም የማውቀው ነገር የለም እያልኩ ነው።
ሮማን፣ ትዕግስት፣ ዝምታ እንደ ፍርሃት መታየት የለበትም። ሮማን፣ ለአንዴና ለመጨረሻ ጊዜ ነው የምጠይቅሽ። አሁን ልጄ የት ነው ያለችው?
እኔ መልሴ አንድና አንድ ነው። እኔ ያንተን ልጅ አላየውም እያልኩ
ሮማን፣ የእኔ ጥያቄ አንድና አንድ ብቻ ነው። ልጄን እስከ ማታ ካላመጣሽ የመጨረሻ።
ምን ማለት ነው የመጨረሻ ማለት? እኔ ያንተ ልጅ አይችላለሁ እንዴ?
እኔ ለአንቺ ፍትህ ብዬ ፍርድ ቤት አልቆምም። ፍትህን እኔ ራሴ አሳይሻለሁ። እስከ ዛሬ ማታውቂውን ግርማን አሳይሻለሁ። እሺ?
ምን ማለት ነው የመጨረሻሽ ቀን ነው ማለት?
በሰላም ብንጨርሰው ይሻላል።
ኦ በጣም ጥሩ። ስለዚህ ማታ የሚፈጠረውን ነገር እናያለን አይሻልም?
ስለዚህ ልጄን በሰላም አልለቅም እያልሽ ነው?
ስለ ልጅ ምንም አላቅም እያልኩ ነው ግርማ። እገልሻለሁ የምትል ከሆነ አሁን ነው አድርገው።
ጥሩ ድፍረት ነው። ልጄ ያለችበትን ሳላገኝ አንቺን አልገልሽም። ለማንኛውም ሮማን ማታ ጠብቂ።
አልፈራም ግርማ። እኔ አንተን የምፈራ እንዳይመስልህ። እኔ ሮማን እስከ መጨረሻ እጋፈጥሃለሁ። እኔ እንዳንተ ቦቅቧቃ እንዳልመስልህ ሮማን ነኝ። እሺ?
እመኚኝ፣ ብትፈሪኝ ነው የሚሻለው። ልጄን እስከ ማታ ጠብቃለሁ። እሺ?
ወንድ ከሆነ ፈልጎ አያገኛትም እንዴ? ያላየሁትን እኔ እዚህ ጋር የሚደነፋው። Hello፣ ስማ፣ የት ነው ያለው አንተ ደግሞ? አሁን መጣሁ፣ አሁን መጣሁ። እዛው ጠብቀኝ። ይሄ የማይረባ እኔ ላይ ደግሞ ይንተባተባል።
ስልኩ ላይ ተኝታበት ነው ወይስ ማንሳት ስላልፈለገች ነው? አሁን ይቺ ልጅ ማን ሊያግታት ይችላል? ከዚች ሴትዮ ሌላ ጠላት አላት ማለት ነው ወይስ? ወይኔ።
እሺ የት ብዬ ነው እሺ እሱን ደግሞ የምፈልገው? ስልክ የለኝ። አፈር ይብላኝ ያለው ወይ ልሂድ እንዴ? እንዴ አባዬ የት ሄደህ ነው? ከመጣሁ እኮ በጣም ቆየሁ። ስንት ሰዓት እኮ እየጠበቅኩ ነበረ። ልሄድ ስል እኮ ነው የመጣኸው።
የኔ እናት ጽኑ ትኖራለች ብዬ የማስባቸው ቦታዎች ሁሉ ስፈልጋት ነበር፣ ግን አጣኋት። የለች። ብሌኒ፣ አንቺ ጋር ምን አዲስ ነገር አለ?
አባዬ አናግሬዋለሁ እኮ ግን ምንም ነገር ሊነግረኝ አልቻለም።
አስፈራራሹ በያዝነው መረጃ?
አዎ እንግዲህ እስከ ነገ ድረስ እንዲያስብበት ነግሬዋለሁ። ነገ ደግሞ ጽኑ ተመልሳ ቤት ካልመጣች ቪዲዮን አሳልፌ እንደምሰጥ አስጠንቅቄ ነው የነገርኩት።
የት ይሆን ያለሽ የኔ ልጅ?
አባዬ እባክህ ተጨንቃ አታስጨንቀኝ፣ እናገኛታለን።
እኔ እንጃ ብሌን፣ ልቤ በጣም ነው የፈራው። ቆይ መርማሪውስ ቢሆን እሷን ከያዘ በኋላ የሚፈልገውን ነገር ለምን አልጠየቀም?
አባዬ ምናልባት እኮ እሷን ይዞ እያሰቃየት ሊሆን ይችላል። ደግሞ መረጃው እሷ ጋር እንደሆነ ያለው የሚጠረጥርና የሚገምት ከሆነ የሚያደርገው ይሄን ብቻ ነው።
ቆይ እሺ፣ ስለዚህ ምንድን ነው ማድረግ ያለብን? እንደዚህ ቁጭ ብለን ነው መጠበቅ ያለብን ብሌን?
አባዬ አሁን ላይ ምንም አይነት አማራጭ የለንም። ደግሞ መርማሪው ከሆነ የያዛት እሷ ጋር ምንም አይነት ማስረጃ እንደሌለ ሲያውቅ ይለቃታል። አባዬ ይኸውልኝ አባት፣ አንተ በፍጹም ምንም ነገር መጨነቅ የለብህም እሺ። ደግሞ ፈጣሪ ይርዳን እንጂ እናገኛታለን።
እሺ
የኔ አባት በእናትህ አትጨናነቅ እሺ።
እሺ። ይቅርታ ብሌን።
ኧረ አባዬ።
ምንድን ነው እንደዚህ ከኔ በላይ እሳት ጎርሰሽ የመጣሽው?
አንድ ግርማን መያዝ አቅቶ ላይ ላይ ታስጨፍርብኛል አይደለ?
ሮማን፣ አንቺ ልጅሽን መያዝ አቅቶሽ እኔን ለመቆጣት አትሞክሪ። ይኸውልሽ ልጅሽ የሁለታችንን ጉድጓድ እየቆፈረችልን ነው። ለምን ሀያት ታያትም? አይ ካልሽ ደግሞ እኔ የራሴን መንገድ ነው የምጠቀመው። ያልሆነ ነገር ለማድረግ እገደዳለሁ።
ደግሞ ምን አደረገች?
ጽናት የት ናት ብላ ስትጨፍርብኝ ቆይታ ነው ሄደችው። ጽናትን አንቺ ነሽ እንዲያሻት
ይሄ ነገር ምንድን ነው?
ማለት?
እኔም የመጣሁት ለምን ሳትነግረኝ ጽናትን ያስካትልልህ ነበረ። ግርማ መጥቶ ሲደነፋብኝ ቆይቶ ሄደ።
ጽናት የት ሄዳ ነው?
እኔ ምን አውቃለሁ? ከትናንትና ጀምሮ ነው የጠፋችው። ብሌን ደግሞ መታ በተለየ መልኩ እየፈለገቻት ነበር።
የት ልትሄድ ትችላለች?
አላውቅም። እኔ ትናንትና ግን እኮ ቢሮ አግኝቻት ነበር ቀን ላይ።
እንደዚያ ከሆነ ደግሞ ማታ ነው የጠፋችው ማለት ነው።
እንደዛ ይሆናል። ይሄን ጊዜ የሆነ ሰው ይዟት ይሆናል። ምክንያቱም በሰላም ከሆነ ስልክ መደወል ትችል ነበር። ስለዚህ የሆነ ነገር ተፈጥሯል ማለት ነው።
ምን ማለት ነው? ከኛ በላይ ግርማና ጽናትን የሚፈልግ ሰው አለ ማለት ነው?
ማን ሊሆን ይችላል?
እሱንማ አንቺ ነሽ የምታውቂው። ሴራውን የጠነሰስሽው አንቺ አይደለሽ?
አይ አንተማ አልጠነሰስክም።